አባቷን ይዘን ደፈቅናት። ቀን ይሄ ራሱ እንዴት እንደምታስቢ ደስ እንዳለ። እዚህ ግን ከዚህ ውስጥ ተደባድበሽ ታውቂያለሽ? እንዴት እንደምታስታል
አናደኝ ነበር። ለዛ እኮ ቆይ ከዚህ በኋላ ደግሞ አጠገቤ ድረስ ትችላለች።
እናንተ ናችሁ አይደል ሄርሜላን የመታችኋት?
እንዴ ጋርዶ
ማነው እሱ?
የሄርሜላ guard።
ወይኔ ጉዳችን ፈላ።
ስንቴ ሄርሜላ ግን እውነት ጨክነሽ ይዘሽብን መጣሽ።
እኔ ሄርሜላ የሚሳፈጥ መጨረሻው መቃብር እንደሆነ ባላሳያችሁ ሞቻለሁ።
መቃብር?
በእናትሽ ሄርሜላ እውነት እኔ መሞት አልፈልግም።
እኔም መሞት አልፈልግም። ማይላፍ ናቲ ጋር ድረስልኝ። መቃብር ሊያስገቡ ነው። መቃብር እናስገባቸዋለን እያሉ ነው።
እኔ እያለሁማ ይሄን አይደረግም።
ማን አንተ ደግሞ?
ማን እንደሆንኩማ አሳያለሁ።
የኔ ጀግና በርታ።
አሁን ትለቃቸዋለህ አትለቃቸውም?
ባለቃቸው ምን ታመጣለህ?
ካለቀቃቸውማ በረግዳለሁ።
አዎ የኔ አንበሳ በርግደው እንዴ እያሰቃየን እኮ ነው።
ድንጋይን ጣለው።
ድንጋዩን የምጥለው አንተ ስለቃቸው ብቻ ነው።
ነው?
አዎ ነው።
በእናትሽ ሄርሜላ በቃ ልቀቃቸው በይው። ግን ከፈለሽ ከዚህ በኋላ አንቺ የደረስሽበት ድርሽ አልልም።
እሱ ፈጽሞ ሊሆን አይችልም።
ደግሞ እዚህ ሁሉ ጣጣ ውስጥ የገባሁት በአንቺ ምክንያት ነው።
እኔ ነኝ እንጂ በአንቺ ምክንያት እዚህ ሁሉ ጣጣ ውስጥ የገባሁት።
አሁን ዝም በሉ ብያቸዋለሁ።
አንተ ሰውዬ ልቀቃቸው።
My love አስለቅቀን በእናትህ። ልክ Taken የሚለው ፊልም ላይ እንዳለው አባትየው ልጅቷ እንዳስለቃት አንተም እንደዛ ከይቶ እያስጥለን።
ተረጋጊ ሶሲ፣ እመኝ አስጥላችኋለሁ።
ጣል ብያለሁ፣ ጣል።
ልቀቃቸው ብያለሁ፣ ልቀቃቸው።
ሄርሜላ የመጨረሻ አማራጭ ልጠቀም ነው።
ትችላለህ።
ድንጋዩን ትጥላለህ ወይስ በዚህ ነገር ላጫውትህ?
ሽጉጥ ይዟል! ወይኔ ጉዴ ሽጉጥ ይዟል!
ወይኔ እናቴ፣ ወይኔ ጉዴ፣ ሽንቴ መጣ። አረ ሄርሜላ ከመምጣትም አልፎ እኮ ጠብ ሊል ነው። አሁን ለኛ ሽጉጥ ይገባል፣ መጥረጊያ ይበቃል። እሺ ሚኪ ነው አይደል የምትፈልጊው? ውሰጂው። መውሰድ ብቻ አይደለም ማግባትም ከፈለግሽ አግቢው። ሚዜ ከፈለግሽ ደግሞ እሆንሻለሁ። በእናትሽ ልቀቂኝ፣ ሽንቴ መጣ።
አሁን ድንጋዩን ትጥላለህ አትጥልም?
በደንብ ነው የምጥለው። ምን ሲያቀብጠኝ እንዳነሳሁት እንጂ አላውቅም።
እንዴ my love ቆይ ወንድ አይደለህ እንዴ? እንዴት ድንጋዩን ትጥላለህ?
እና ድንጋይ ይዤ ሽጉጥ ከያዘ ሰው ጋር ልጣላለሽ?
ቆይ እሺ አትወደኝም ማለት ነው?
እና ፍቅሬን ሽጉጥ እየጠጣሁ እንዳሳይሽ ትፈልጊያለሽ?
ና ሂድ ና። አሁን ሶስታችሁም ተንበርከኩ። ተንበርከኩ።
እሺ እንንበረከካለን። ተንበርከኩ፣ ተንበርከኩ። ዴቭ ተንበርከክ። ይኸው
ተንበርከክ።
በደንብ ነው የምንበረከከው።
አሁን እንደተንበረከካችሁ እጃችሁን ከፍ አድርጋችሁ ጭብጥ ልቅቅ አድርጉ።
ገብቶናል። ልክ እንደዚህ አይደል? ልክ እንደዚህ ዴቭ አድርጉ፣ አድርጉ። ይኸው የኔ ጌታ።
አዎ በደንብ አድርጉ። ተናግሬያለሁ። አባባ ሚኪ እየመጣ ነው። ትልቅ
ሄርሜላ አንቺ ካልሽ እሺ።
አንቺ ሄርሜላ ምንድን ነው እያደረግሽ ያለሽው? እሱስ አንተ ማን ነህ? ማን ነህ?
የሄርሜላ guard ነኝ። እነዚህ ልጆች መስመር ተላልፎ ቅጣት እየሰጧቸው።
ሙርት ይዛል እንዴ? አሁን ትለቃቸዋለህ አለቃችሁም?
አንተ ራስህ ተንበርከክ።
ሙርት ይዛል እንዴ? ይኸኝስ ሚኪ እኮ ነኝ። ከደቂቃዎች በፊት እኔም ዳዊት ነበርኩ። ስለዚህ ብትንበረከክ ይሻላል። አረ ምርጥ ምንም የሚያሳስብ ነገር የለም። ሶስታችሁ ነው ማስለቀቃችሁ። ለቃቸው።
አየህ አይደል ፍቅረኛ እንደዚህ ነው። እሺ አንተ ግን መተህ ከኔ አጠገብ ትንበረከካለህ።
ሚኪ እንኳን ደስ አለህ። እሺ ይኸው መጨረሻዬ እንደ ሶስተኛ ክፍል ተማሪ መንበርከክ ሆነ።
እጃችሁ እንዳልኳችሁ አድርጉ።
እሺ እኔ ጌታ በእናትህ አትጮህብን። አንተ የፈለግከውን በሙሉ እናደርጋለን።
አድርጊ የተባልሽውን በደንብ አድርጊ።
በእናትሽ ሄርሜላ በቃ ይቅርታ አድርጊልን። ሚኪ ነው አይደል የምትፈልጊው? ያው አለልሽ እኮ ውሰጂው። ከፈለግሽ ደግሞ አግቢው።
ምን የኔ ፌር ብቻ አሳልፈሽ እየሰጠሽኝ እንዴ?
እና ታዲያ ልሙትልህ?
አንተ ሰውዬ ትፈታችኋለህ አልፈታችሁም?
አንተ ራስህ ተንበርከክ።
አልንበረከክም።
ነው?
አዎ ነው።
እንደዛ ከሆነ ችን ነገር ልጠቀማ።
እንዲህ ምርጥ ላቺ ነገር ቀርታ በዲፕሎማሲያዊ መንገድ ብናወራ አይሻልም? እንዴ መንበርከክ እድሜ ልክሽን ተንበርክክ የለ እንዴ?
ብቻ ፈርተህ እንዳይሆን።
የኔ ፒያር ያው ለፎንቃችን እኮ ነው። ሁለታችንም ብንኖር አይሻልም? ለፎንቃችን ስንል ምርጥ
በቃ ልብህ ይህቺ ናት ማለት ነው።
አይገርሙሽም? ይሆን ምን አይነት ልበ ቢስና ልፍስፍሶች ናቸው ደግሞ። እናንተም ብሎ ወንድ፣ እናንተም ብሎ ፍቅረኛ።
ቆይ እሺ ምን ማድረግ ነበረብን?
እንደ ፍቅረኛ protect ማድረግ ነበረብህ።
ይቺ ቀን ትለፍ እንጂ ከአንተ ጋር ያለኝ ነገር እንዳበቃለት ቁጠረው። እሺ።
ኧረ የኔ ፒያር ይሄማ mood የለውም።
እጅህን እንደነሱ አድርግ።
እስቴል ምርጢላ፣ ሌላስ ምን ላድርግልሽ? ልዝለል?
እሱን ከሄርሜላ ጋር ተነጋግረን ምን ወስን ይሆናል።
ምርጢላ ይመቻችሁ፣ ወስኑ እናንተ።
ሄርሜላ ምን እናድርጋቸው?
ምን እንደምንቀጣቸው
ተነሱሽ።
ቅጣትሽን ቀጥይ ሄርሜላ።
ቆይ ይሄን ከስ ምን አስበው ነው ደብዳቤ እየጻፈልኝ ያለው? ግን ደብዳቤውን እሺ ቆይ ከሱ ውጪ ማን ሊጽፍልኝ ይችላል? በእርግጠኝነት ራሱ ነው። ከሱ ውጪ ማንም ሰው በጋሼ ሞት ሲል ሰምቼ አላውቅም። ኡፍ ያሬድ፣ ምን አለ ፍቅር ይዞህም ከሆነ ተናግረህ ቢወጣልህ። ሂጭ አሁንስ እንደው ተቃጠልኩኝ እኮ።
ምርጢላ ምን ወሰንሽ?
አሁን የምነግራችሁ ታደርጋላችሁ።
ሄርሜላ አንቺ ምንም እዘዥኝ አደርገዋለሁ።
አሁን እናደርጋለን። ምንድን ነው የምትፈልጊው?
ሔዋን ተብዬዋ ከዚህ በኋላ ተሳስተሽ ሚኪ አጠገብ እንዳትደርሽ፣ ገባሽ?
ምን ማለት ነው?
ሰማለህ ሰውዬ፣ ትእዛዙ የተሰጠው ለአንተ ሳይሆን ለኔ ነው። ሄርሜላዬ እኔ ትእዛዝሽን እቀበላለሁ። በምንም አይነት መልኩ ሚኪ አጠገብ አልደርስም።
የኔ ፒያር ምንሽ ነው የምታወሪው?
አንተ ልጅ አፍህን ዝጋ ብዬሃለሁ።
ሶፊ ተብዬዋ ደግሞ ስሚ።
ምን ልስማሽ የኔ ቆንጆ? ዴቭን ፈልገሽ እኮ ነው። ውሰጂው ውሰጂው።
ምን አልሽ ሶሲ?
እና እንደ ሴት ከኛ ጋር እየተንበረከክ ከዚህ በኋላ እንደ ፍቅረኛ እንዳይሆን ነው የምትፈልገው?
አንቺም እኔም የያዝነው እኮ አንድ ነፍስ ነው።
ቢሆንስ አንተ እኮ ወንድ ነህ።
ወንድ ታዲያ ሁለት ነፍስ ነው እንዴ ያለው?
አሁን ዝም በሉ። ሰሚያለሽ ሶሲ፣ ከዚህ በኋላ ተሳስተሽ አጠገቤ ብትደርሺ በገዛ ፍቃድሽ መቃብርሽ እንደቆፈርሽ ቁጠሪ።
ታዛዥ ነኝ የኔ እመቤት።
ጥሩ። አሁን ምን ታደርጉልኛላችሁ መሰላችሁ? ሚኪ ከሄዋን ጋር፣ ሶሲ ደግሞ ከሱ ጋር ሆናችሁ እየዘፈናችሁ ትጨፍሩልኛላችሁ። እኔ ደግሞ ቀርጻችኋለሁ ማለት ነው።
አረ ሄርሜላ እሱ ነገርማ mood የለውም።
በነገራችን ላይ ዛሬውኑ ልብስን ሰብስበህ እኛ ቤት ማትገባ ከሆነ የሄዋን ህይወት አደጋ ላይ ነው።
ምን?
ዝም በል አንተ።
ድሮም እኮ በሞቼ በአንተ ጦስ እንደሚሆን ታውቁኝ ነበር።
ጠፋው እንጂ ምንም ጠብቁ።
ጨፍሩ። አያ በለያ አያ አያ በለያ አያ አይኔን አሞኛል አያ ጨሱን አባርሽ አያ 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 በለያ አያ አያ በለያ አያ አያ በለያ አያ እዚህ ጋር አያ በለያ አያ ጨሱን አሞኛል አያ አይኔን አባርሽ እሰይ እሰይ እሰይ።
ይህ ቦታ ሱስ ያስይዛል አይደል?
ቦታው ሳይሆን እዚህ ጋር ያወቅኳቸው ሰዎች ናቸው ሱስ ያስያዙኝ።
የምርሽን ነው?
አዎ፣ ምን ነው ተጠራጠርክ?
አይ ይሄን ያህል ሱስ ያስይዛል ብዬ ስለማላምን ይሆናል።
በሚያሳዝን ሁኔታ ግን ተይዣለሁ።
በሚያሳዝን ሁኔታ እኮ አልሽ።
ታዲያ ስለ ሱስ እያወራን ደስ በሚል ሁኔታ እንድል ነው እንደሚፈልገው?
መልሶችሽ ግን በጣም ደስ ይላሉ።
ውስጤን እያዳመጥኩ ስለነበር ይሆናላ።
ከፈቀድሽልኝ አብረን እንስማው።
ማንን?
አንቺ ብቻ የምታዳምጪውን የውስጥሽን ድምጽ።
ሰላም ያለው ድምጽ በሆነና አብረን ብንሰማው ደስ ባለኝ።
ጓደኝነት እኮ ለጆሮ የሚመቹ ጣፋጭ የህይወት ድምጾችን አብሮ መስማት ብቻ ሳይሆን የሚረብሹ ድምጾችንም አብሮ መጋራት ነው።
እርግጠኛ ነህ?
እኔ እስከሚገባኝ ጓደኝነት እንደሱ ይመስለኛል።
ደስ ይላል። Hello፣
በስልክ እንደዚህ አይነት ድምጽ መስማት በእውነት መታደል ነው።
አንተ ልጅ አፍህን የፈታኸው ሴት ልጅ እያሞገስክ ነው እንዴ?
የማሞገስ ልምድ ቢኖረኝማ የአንቺን ውበት ለማሞገስ ቃላት አያጥሩኝም ነበር።
ቆንጆ ነሽ እያልከኝ ነው?
እንደው ይህን ቁንጅና ለቁንጅና አወዳዳሪዎች እንደ ቁንጅና መስፈርት እንዲጠቀሙ ተነግራችኋለሁ።
አረ ይበዛብኛል።
አረ እንዲያው ቢያንስብሽ ነው ግን የት ሆነሽ ነው?
ካልክ እሺ። ዝም ብዬ ሰፈር ውስጥ ነው ያለሁት። ምን ነው?
እንዲያው የሚቆጣ ወንድም ከሌለሽ ብንገናኝ ደስ ይለኛል። ሁኔታሽ አላማረኝም። ልቤ ሊንቀጠቀጥ ነው መሰለኝ።
ምን ብልሃት ነው የምትንቀጠቀጠው?
መገናኘት አንችልም ብትያት ነው የምትንቀጠቀጠው።
እና ምን ልበላት?
ግን ዝም ብዬ ሳይሽ በእኔ ልብ ላይ የሚጨክን አንጀት የለሽም።
ጥሩ ተረድተኸኛል።
አሃ ስለዚህ ጥያቄን ተቀብለሽኛል ማለት ነው?
ልብ ከሚንቀጠቀጥ ብቀበል አይሻልም?
ጥሩ አድርገሻል። ግን ጉንጭሽ ደህና ነው?
የቱ ጉንጬ?
ያው ስንተዋወቅ የሳምኩት ነዋ።
ደህና ነው፣ ግን አንተ ደፋር ብለዋል።
ማ ጉንጭሽ?
አዎ። ምን ነው?
አረ እንዲያውም እኔ የሆነ ነገር ሲያስጨንቀኝ ነበር።
ምንድን ነው እሱ?
ምናልባት የዚህች ልጅ ከንፈር በጉንጯ ቀንቶ እንዳይሆን ብዬ ራሴ ስጠይቅ ነበር።
ኧረ እባክህ አልቀረብህም።
እስኪ እውነቱን ንገሪኝ፣ ከንፈርሽ በጉንጭሽ አልቀናም?
አንተ ልጅ ምን አለ ባታሳፍረኝ።
የኔ ቆንጆ ለካ አንድ ፍሬ ልጅ ነሽ።
እሱ ከገባ ታዲያ ለምን እንዲህ ታወራለህ?
ምን ላርግ ብለሽ ነው? ይልቅ የሆነ ቦታ አለች፣ እዛ ባገኝሽ ደስ ይለኛል።
የት ነው እሱ?
ቦታውን text አደርግልሻለሁ።
እሺ ላክልኝ።
እስከምንገናኝ bye የኔ ቆንጆ። እሺ
Bye። የፈጣሪ ያለ ምን አይነት ልብ አቅለጥ ነው?
ሰላም ነው ኪሩ?
ሰላም ቤዛ፣ አለሁልሽ።
እንዴት ነህ?
እንዴት ነሽ?
ለምን እዚህ ጋር የተቀመጥከው? ዛሬ ሱቅ አገባም ስራ የለም እንዴ?
አንዳንዴ እኮ እንዲወጣ ማለት እኮ ጥሩ እኮ ነው። ያው ውስጥ ተቀብረን የሚያየንም ጠፋ እኮ።
አይ አሪፍ ነው።
ይሄን ያክል ግን ናፍቅሻለሁ ብዬ አስቤ አላቅም ነበር።
ትንሽ ምላሰ ረጅም ቢጤ ነው ልበል?
አንቺ ጋር ደረሰ እንዴ?
ቀልድ መሆኑ ነው።
እኔማ ሀሳቤ እንደዛ ነበር።
አሁን ይልቅ መልእክት ካለኝ ብትሰጠኝ ደስ ይለኛል።
የምን መልእክት?
ኪሩ please አታድርቀኝ።
ቅርቡ ራሽ ነገር ነሽ እንዴ?
ማለት
ያው ቶሎ ትናደጃለሽ ለማለት ነው።
አይ ዝም ብሎ የሚቀባጥር ወንድ ስለማይመቸኝ ነው።
ለነገሩ እኔም እንደሱ አይነት ወንዶች ይደብሩኛል።
እና ታዲያ አንተ የሚደብርህን ነገር ለምን ሰው ላይ ታደርጋለህ?
ጥሎብኝ ልበልሽ?
በእናትህ አታድርቀኝ። መልእክት ካለኝ ስጠኝ፣ ከሌለኝ ንገረኝና ልሂድ።
መልእክት እንኳን አለሽ፣ ግን የኔ ድካም ያሳዝናችሁ።
ማንና ማን?
አንቺና የማታውቂው ፍቅረኛሽ ናቸው።
ነገርኩህ እኮ እኔ ፍቅረኛ የለኝም።
አይ ቤዛ፣ የዋህ ነገር ነሽ ልበል?
ማለት
ለወንድ ልጅ እኮ ፍቅረኛ የለኝም ማለት ጀንጅነኝ ማለት ነው።
የምርህን ነው?
አዎ የምሬን ነው። አሁን አንቺ ፍቅረኛ እንደሌለሽ ነገርሽኝ አይደል? እኔ እንደ ሌሎች ወንዶች ብሆን ኖሮ ላሰማምጥሽ ሞክር ነበር።
እንደ ሌላ ወንድ ስትል ምን ማለት ነው? አልገባኝም።
እኔ እለያለሁ እያልኩሽ ነው።
ኧረ እባክህ
ምን ነው ራሴን የቆለልኩ መስሎሽ?
ከዚህ በላይ እንዴት ትቆለል?
ምን አምናለሁ መሰለሽ፣ ሁሉም ሰው አንድ አይነት ስብዕና የለውም ብዬ አምናለሁ። ለምሳሌ አሁን አንቺ ፍቅረኛ እንደሌለሽ ስትናገሪ ተንሰፍስፎ የሚጀነጅንሽ ወንድ ሊኖር ይችላል። እኔ ግን እንደዚህ አይነት ስብዕና የለኝም።
እሺ ይሁንልህ።
ያ ማለት ግን ውበትሽ አልማረከኝም ማለት አይደለም።
መልእክቱን ስጠኝ።
የፈለገ በሴት ልጅ ብማረክ በጨዋ ደንብ ነው መናገር የምወደው።
መልካም ቀን።
ኧረ እኔ ስቀልድ ነው። እየጠበኩሽ ነበር እኮ ትንሽ ታዋሪኛለሽ ብዬ። ይሄ ከማታውቂው ፍቅረኛሽ ነው።
የሆንክ አድርቅ ነገር ነው። እሺ
ይሄኛው ደግሞ የኔ ስጦታ ነው።
Lollipop ያስፈልገኛል።
የሚሰጡ ልቦች እኮ የታደሉ ናቸው። የማይቀበሉ ልቦች ግን ንፉጎች ናቸው።
ምን ለማለት ነው?
ስጦታዬን ተቀበይኝ ለማለት ነው። በመቀበል ውስጥ መስጠትን ትለምጃለሽ ብዬ ነው።
የሆንክ ሁለተኛውን ከፍ ነገር ነህ። እሺ
አንደኛውን ከፍ ደግሞ ማን
አያገባህም።
እስኪ ጀምሪ፣ የውስጥሽን ጩኸት ልስማሻ።
ባይገርምህ እኔ ዙፋኔ የኔ መሆን እንደማይችል አውቃለሁ። ድሮ ድሮ ግን ባያፈቅረኝም የኔ ቢሆን ብዬ እመኛለሁ። አሁን ግን ሳያፈቅረኝ የኔ መሆኑ ምንም ትርጉም እንደሌለው ገብቶኛል።
እሺ
አንዳንዴ ፍቅር ማለት ለሚወዱት ሰው ደስታ መኖር ነው ብዬ አስብና ከሀና ጋር አብረው እንዲሆኑ ፈቅጄለት ደስ ሲለው ማየት እመኛለሁ። ግን ደግሞ አብረው ሆኖ ሳያቸው የሆነ የሚተናነቀኝ ቅናት አለ።
ሰው አይደለሽ? ለዛ እኮ ነው።
መጣላት ጥሩ እንዳልሆነ አውቃለሁ። ስለተጣሉም ደግሞ የኔ እንደማይሆን አውቃለሁ። ግን ደግሞ ሲጣሉ ለምን እንደሆነ ባላቅም የሆነ ሽው የሚል የደስታ ስሜት ይሰማኛል።
ውስጥሽ ያሉ ድምጾች ግን ደስ ይላል በጣም እንጂ።
አይደል?
ለማንኛውም እስኪ ቀጥይ።
ከእሷ ጋር ተጣልቶ አብረን ስናሳልፍ የሆነ ተስፋ ይመጣና ልቤን ይሞላዋል። ግን ደግሞ ያ ተስፋ ትክክለኛ ተስፋ እንዳልሆነ ይሰማኛል።
ሌላስ ፊዮሪ?
ጸባቸው አልፎ ሲታረቁ እንደ መናደድ ይቃጣኛል። ግን ደግሞ ቆምልና መናደዴ ትክክል እንዳልሆነ እያሰብኩኝ ራሴን እወቅሳለሁ።
ከዚህ በኋላ አይኑን አያሳየኝ ብለሽ 10 ደቂቃ ሳይሞላሽ ደግሞ ስለሱ እያሰብሽ ራስሽን አግኝተሽው አታውቂም?
በጣም ብዙ ጊዜ።
በቃ ማሰብ የለብኝም ብዬ ውስን አደርግና ከዛ ተመልሼ እዛው እዘፈቃለሁ። ታዲያ ይሄ ነገር የጤና ይመስልሃል?
አዎ በጤና ነው ፊዮሪ። እያጋጠመሽ ያለው ነገር አንድ አፍቃሪ በህይወቱ ሊያጋጥመው የሚችል ነገር ስለሆነ ራስሽን ብዙም ባትወቅሺ ጥሩ ይመስለኛል።
ግን ይሄን ጊዜ የማልፈው ይመስልሃል?
ፊዮሪ አታልፊው።
ምን?
ግን በሚገባ ትለምጂዋለሽ። አፍቅሮ የማጣት ክፋቱ ምን እንደሆነ ታውቂያለሽ ፊዮሪ?
ምንድን ነው?
አሁን የተሰማሽ ስሜት የማፍቀር ውሃ ልክ ይሆንና በነገ ህይወትሽ የምታገኛቸውን ወንዶች አሁን ከተሰማሽ ስሜት ጋር እያነጻጸርሽ እንድታይ ያደርግና ለፍቅር ያለሽን ፍላጎት ያደበዝዝብሻል።
ታዲያ እሺ መፍትሄው ምንድን ነው?
እኔ የሚታየኝ መፍትሄ አንድ ብቻ ነው።
ምንድን ነው እሱ?
ፈጣሪ ይህንን ህይወት ለኔ ያልፈቀደው የተሻለ ነገር ስላሰበልኝ ብለሽ እውነታውን መቀበል። እመኚኝ፣ ያኔ ውስጥሽ የማታውቂው ተስፋ ሲያቆጠቁጥ ይሰማሻል።
ይሄኔ ግን እየመከርከኝ ያለው አንተ የምታደርገው ነው።
ይህንን ነገርማ ማድረግ ብችል ሸራ ወጥሬና ብሩሽ ይዤ አታገኘኝም ነበር።
እና አንተ ያልቻልከውን ነገር እኔ እንዳደርገው እንዴት ትመክረኛለህ?
ምክንያቱም ራሴን ማዳን ባልችል አንቺን ማዳን አለብኝ ብዬ ስለማስብ።
ለማንኛውም ስላዳመጥከኝ በጣም አመሰግናለሁ።
እኔም አመሰግናለሁ።
ቤዚ እንዴት ነሽ? ደብዳቤሽን አነበብኩት። በምድር ላይ እኔና አንቺ ብቻ ብንቀር እንኳን አብረን መሆን እንደማንችል ስትነግሪኝ ለምን እንደሆነ አላውቅም፣ በጣም ከፋኝ። ለምንድን ነው የከፋኝ ብዬ ራሴ ስጠይቅ ልቤ ስላፈቅረሽ እንደሆነ ተረዳሁ። በፍቅርሽ እንደተሸነፍኩ ገብቶኛል። ግን አፈቅርሻለሁ ብዬ ለመናገር ድፍረቱን አጣሁ። ምን አለ ለአንዴ እንኳን ሳልነግራት የልቤን ብታዳምጠኝ ብዬ እመኛለሁ። አንቺ ግን ብቻ ተይው፣ የኔ ሆንሽም አልሆንሽም እድሜ ልኬን ሳፈቅርሽ እኖራለሁ። የማታውቂ አፍቃሪሽ።
ወይኔ ባባቢ ይህን ከፍ እኮ የምሩን አፍቅሮኛል ማለት ነው። ወይኔ አየህ።
አቦቼ ምን እሺ ደብሮሻል?
እባክህ ትርታዬ ናፈቀች። ያው ፈገግታዋ፣ ያ ማራኪ ጠረኗ ናፍቆኛል።
ሌላስ የለ።
ባይገርም ሚኪ፣ መንገድ ላይ ሴት ድምጽ በሰማሁ ቁጥር እሷ እየመሰለችኝ ልቤ ተሰንጥቆ አለቀ።
ኧረ አንተ ልጅ ኳስ በመሬት አድርግ። ለምንድን ነው የማታገኘውን የምትመኘው?
ለምንድን ነው የማላገኛት?
ድሃ ስለሆንክ ነው የኔ አባት። እካካም ነህ አትርሳ።
እንጂ ፊልም ላይ እኮ ብዙ ሀብታም ሴቶች ድሃ ሲያፈቅሩ አይቻለሁ።
እኮ እሱ ለፊልም ነው። ፊልም እኮ የሚሰራው ለድሃ ወንዶች ማጽናኛ ሲባል ነው።
እንደሱ ልክ ልኩን ንገርልኝ። እኔማ እኮ ጭራሽ አልቻልኩትም።
ኧረ ትርታዬ ነይልኝ ነይልኝ ለፍቅር አምላክ ብለሽ ነይልኝ።
ነይለት ለፍቅር አምላክ ብለሽ ነይለት ነይለት። ወይኔ በጣም ኧረ እኛ ድምፅ ቸክሷን ጠራ።
አየሽ ሚኪ፣ የኔና ያንቺ ድምፅ አይደለም የቦቼን ትርታ ሌላም የመጥራት አቅም አለው ማለት ነው።
ኧረ ወደዛ ሂድ። ልቤ እንጂ እናንተ ድምፅ አይደለም የጠራት።
ነው።
አዎ ነው።
እንደዛ ከሆነ ሂጂና በልብ ተርታሽ አውራት። ሂዳ።
ምን ማለት ነው?
ሂድና አናግራት።
ይሄ ማፌር አይደለም።
እና እኛ ምን እናድርግ?
ወደዳችሁም ጠላችሁም አብረን ነው የምናናግራት።
ማን ነው የሚያስገድድን ታዲያ?
ጓደኝነታችን።
ቆይ አንተ ልጅ መቼ ነው?
አንተ ቆይ መቼ ነው ራስህን ችለህ የምታናግራት?
18 ዓመት ሲሞላኝ። ይልቁ መሮጥ ሳትጀምር በእናታችሁ ተነሱና እንሂድ። ተነስ ተነስ።
ሄኒ ካልደበረ አንድ ጥያቄ ልጠይቅህ።
ጠይቂ። ለምን ይደብረኛል?
ምናልባት ልጠይቅህ የፈለግኩት ስለ መቅዲ ስለሆነ ብዬ ነው።
ጠይቂ፣ አይደብረኝም።
ለምንድን ነው አለኝ የምትለውን እውነት ልትሰማት ያልፈለግከው?
ምላሷን ስለፈራሁት።
ማለት?
ከቀድሞ ፍቅረኛሽ ጋር ምን ልታረጊ room ገባሽ ስላት ድንገት ተሳስቼ ወይ ደግሞ ሲከፋው አይቼ ላጽናናው ገባው፣ ከዛ ሳናስበው አልጋ ላይ ተኛን ብላ ትለኛለች ብዬ በጣም ፈራሁ።
ማብራሪያው እንደሱ ባይሆን ካላዳመጥከኝ ብላ ችክ የምትል ይመስልሃል?
እንደዛ ካልሆነማ የሆነ ነገር አድርጋ ቾምብዬ የኔ ጌታ ልክ ስትለኝ ሁለ ነገሬን እንደምስት አውቃለሁ።
እና
እናማ ዋሽታ የምትነግረኝ ምክንያት ቢኖራት እንኳን ሙሉ ለሙሉ እንደማምናት ስለማውቅ ልቤን ማዳመጥ አልፈልግም።
ትዋሸኛለች ብለህ ታስባለህ እንዴ?
ከቀድሞ ፍቅረኛሽ ጋር ያውም ፊት አድርገሽ ከተለየሽው ይቅርታውን ትናፍቂ ከነበረ ሰው ጋር አንድ room እየገባሽ እያየሁ የምትሰጪኝ ምክንያት እንዴት እውነት ነው ብዬ ልቀበልሽ እችላለሁ?
ይሄ ነገር እኮ አይደለም ላንተ ለእኔም ከባድ እንደሚሆን ይሰማኛል። ግን እኮ
ግን አትበይኝ ፊዮሪ፣ ሳስበው ራሱ እንደሆነ ነገር ነው የሚያደርገኝ።
እሺ በቃ ተው።
ታውቂያለሽ መቅዲ የሌላ ሰው እቅፍ ውስጥ ሆና አእምሮዬ ይስለውና ልቤ ይከዳኛል። እንባ ነው የሚተናነቀኝ፣ ሰውነቴ በድን ይሆንብኛል። ስለዚህ ፊዮሪ እባክሽን ተይኝ።
እሺ በቃ ትቼዋለሁ። ባይሆን ጨዋታን ቀይር።
አዎ ቀይር። ከዚህ ስሜት መውጣት ፈልጋለሁ።
ቤዛ፣ ቤዛ።
አቤት ተሬ።
ደህና ነሽ የኔ እህት? ምን ነው ያለ ልማድሽ ብቻሽን ቁጭ ብለሽ በሀሳብ ጭልጥ አልሽ?
ምንም አልሆንኩም ተሬ፣ ግራ ገብቶኝ ነው።
ምንድን ነው ግራ የገባሽ? ሰው ጋር ተጣላሽ እንዴ?
ኧረ አልተጣላሁም።
እርግጠኛ ነሽ ቤዛ?
ተሬ ሙት እርግጠኛ ነኝ አልተጣላሁም።
ጤናሽን ሰላም ከሆንሽ ሌላው እንኳን ችግር የለውም።
መንገድ ዳር ቁጭ ብዬ ብቻዬን ስታይኝ ግራ ገባህ አይደል?
በጣም እንጂ። ቆይ የሆንሽው ነገር አለ?
አይ ታሬ ምንም አልሆንኩም። ታሬ አንድ ጥያቄ ልጠይቅ።
ጠይቂኝ።
ቆይ እሺ፣ ሰው ፍቅር ሲይዘው እንዴት ነው የሚያደርገው?
ይሄ ነው እንዲህ ግራ አጋብቶ እዚህ ቁጭ ያደረገሽ?
አይ እንደዛ ሳይሆን፣ እሺ ቆይ አንድ ወንድ ልጅ ከኔ ፍቅር እንደያዘውና እንዳልያዘው እንዴት አድርጌ ነው ማወቅ የምችለው?
ያሬድ አፈቅርሻለሁ አለሽ እንዴ?
እባክህ አላለኝም።
እና?
አይ ሰሞኑን ከማታውቂው አፍቃሪሽ የሚል የፍቅር ደብዳቤ በሆነ ሱቅ በኩል እየተቀመጠልኝ ነው። እና ደግሞ ከጽሁፉ እንደተረዳሁት ከሆነ በእርግጠኝነት ያ ልጅ ያሬድ ነው የሚሆነው።
እሺ።
እና ደግሞ ከጽሁፉ እንደተረዳሁት ከሆነ ከኔ ፍቅር እንደያዘው የሚያሳይ ነገር አለው። እና ይሄ ልጅ ደግሞ ያሬድ ከሆነ እንዴት ከኔ ፍቅር ይዘዋል ብዬ አሰብኩኝና ብቻ ሁሉም ነገር ተደበላለቀብኝ።
ፈቃድሽ ከሆነ ደብዳቤዎቹ ማየት እችላለሁ?
ይቻላል። ይሄኛው ባለፈው የተቀበልኩት ነው። ይሄኛው ደግሞ ዛሬ ደረሰኝ ደብዳቤ ነው። እኔ ላኩለት ደግሞ ስልኬ ላይ ስላለ ፎቶን አሳይካለሁ።
ጭራሽ አንቺም ልከሽለታል?
አዎ ታሬ፣ ምን ነው?
አይ ምንም። እስኪ እንያቸውና እናወራበታለን።
አይ ኤርሚ ምርጥ ሰው እንዴት ነሽ? በእናትሽ
አለሁልህ ሚኪዬ።
ሚኪዬ።
አዎ ሚኪዬ፣ ምን ነው ችግር አለ እንዴ?
አረ ችግር የለውም። ይሄ የምትለዋ ፊደል እኮ
አንተ በቃ ይሄን የምታውቀው ፓፓዬ የሚለው ቃል ላይ ብቻ ነው አይደለ?
እኔ የምለው ግን አንተ ልጅ ለምንድን ነው ይፈጃል የሚሉክ?
ይፈጃል ሳይሆን ይፋጃል ነው።
እኮ እሱስ ቢሆን ለምንድን ነው እንደዛ የሚሉ ለማለት ነው።
እሱ ጭዌ ታሪካዊ ትንተናው ብዙ ነው። ባይሆን የመጣንበትን ብንነግርሽ አይሻልም?
ይህ ልጅ ምርጥ ልጅ ነው፣ ያራዳ ልጅ። አንቺ ንገራታ።
ምኑን ነው የምነግራት?
የመጣንበትን ነዋ።
እናንተ ያማችኋል? ሰላም ልናት አይደል እንዴ?
አንተ ልጅ ቆይ ለምንድን ነው የምታስቀይሰው?
ማለትማ የመጣ ነው የሀብታም ሴት የደሃ ወንድን የምታፈቅረው በፊልም ላይ ብቻ ነው ወይስ የእውነትም ታፈቅራለች የሚለውን ልንጠይቃት ነው አልተባባልንም?
እሱ ነው እንዴ?
አዎ እሱ ነው። አሁን ትዝ አለህ
እንዴ? አሁንማ በጣም ትዝ አለኝ።
እና ምርጢላ አሁንስ ምን ትያለሽ?
Why not?
ማለት
ቆይ ቦች እቺ ነገር ላንቺ ስለማትሆን እኔ ልስማትና እገለብጥልሻለሁ።
አልፎ አልፎ ደግሞ እኔም አለሁ።
ከእጅ አይሻል ዶም አሉ። አንተም እንደኔ ባዳ ነህ።
ለማን ነው ባዳ የሆነው?
ለእንግሊዘኛ ነዋ።
ኧረ አንተ ልጅ ራስን አታስጠጣ።
ምንሽ ነው ድሃም ሆነ ማይምም ሆነ ይቻላል። ኧረ ሰድስ እንትን ምንሽ
ይሄ ከንቱ እኮ ነው የሚያስጠቁረኝ።
እና ምን አልሽኝ ኤርሚ?
ያው እኔ በግሌ አንድ የሀብታም ልጅ ድሃ ወንድ ብታፈቅር ችግር አለው ብዬ አላስብም። ምክንያቱም ዋናው love ነው።
እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ አባቢ፣ እንኳን ደስ አለሽ።
ቆይ ምንድን ነው?
ምን መሰለሽ ኤርሚ፣ የሀብታም ልጅ የድሃ ልጅን ታፈቅራለች አታፈቅርም በሚል አስይዘን ነበር እና አሁን ስለበላኝ ነው የተጨባበጡት።
Seriously?
እስኪ።
ታዲያ ከደብዳቤው ምን ተረዳ?
እኔ ያልገባኝ ደብዳቤ የጻፈው ያሬድ እንደሆነ እንዴት ጠረጠርሽ?
የመጀመሪያውን ደብዳቤ አይተኸው ከሆነ ወይኔ በጋሼ ሞት ብሏል እኮ። በዙሪያችን ደግሞ ከሱ ውጪ ማንም እንደዛ የሚል ሰው የለም።
ሌላስ?
ከዛ ደግሞ ደብዳቤው ላይ እኮ ወይኔ በጋሼ ሞት የሚል አለ ስለው ፊቱ ላይ ያሳየኝ ድንጋጤ እኔ እንጃ ከያሬድ ውጪ ማንም ሊሆን እንደማይችል አሳሰበኝ።
እይታዎችሽ ጥሩ ናቸው፣ ግን በቂ አይደሉም።
እሺ ሌላም ነገር ልጨምርልህ። ቀስት የሚባል ልጅ አለ፣ የጓደኛዬ ፍቅረኛ ነው። ከዛ እኔና እሱ አብረን ተቀምጠን ጸጋ ፎቶ አንስታ ልካለት ነበር።
እሺ።
ከዛም እሱ ጋር ሄዶ አንተና ቤዛ ያላችሁን ግንኙነት ንገረኝ ምናምን ብሎ ሲያስጨንቀው ነበር።
የምርሽን ነው?
ታሪሙት የምሬን ነው። ታዲያ ቆይ እነዚህ ነገሮች ሁሉ ሲገጣጠሙ ደብዳቤውን ያሬድ እንደጻፈው የሆነ ፍንጭ አይሰጥም?
አሁን ለመጠርጠርሽ በቂ ምክንያት እንዳለሽ ገባኝ ግን እኮ ከሁለተኛው ደብዳቤ መረዳት የምንችለው የጻፈልሽ ሰው እንዳፈቀረሽ ነው
እኮ። እኮ። እኔም እኮ ግራ የገባኝ እሱ ነው።
ቤዛ፣ ካልደበረሽ አንድ ነገር ልጠይቅሽ።
እንዴ ታሬ፣ ለምን ይደብረኛል?
እንዳልሽው የደብዳቤው ባለቤት ያሬድ ቢሆንና አፍቅሮሽ ቢሆን ምላሽሽ ምንድን ነው የሚሆነው?
እኔ እንጃ ታሬ፣ አላውቅም።
እኔ እንጃ እኮ መልስ አይሆንም።
አውቃለሁ ታሬ፣ ግን ታውቃለህ እዚህ ነገር ውስጥ እኮ የገባነው በእልህ ነው። ምናልባት ያሬድ እንኳን ተሸንፎ ቢያፈቅረኝ ምን ልለው እንደምችል አላሰብኩበትም።
እሺ፣ አንቺ የፍቅር ጥያቄሽን ባለመቀበልሽ ሲሰቃይ ብታየው ምን ይሰማሻል?
እኔ እንጃ፣ ደስ የሚለኝ ግን አይመስለኝም።
መማር አቅቶት ቢንገላታ፣ ራሱን ቢጥል፣ ሰው መቅረብ ቢያስጠላው፣ ከቤት መውጣት ባይፈልግ።
እንዴ ታሬ፣ ባባ ቢሞት ምንድን ነው የምታወራው?
ምን ነው ቤዛ?
በፍጹም እንደዛ ሲሆን ማየት አልችልም።
እና የፍቅር ጥያቄውን ትቀበያለሽ ማለት ነው?
ታሬ፣ ስለማላፈቅረው የፍቅር ጥያቄውን መቀበል አልችልም።
እና ምን የምታደርግ ይመስልሻል?
ምናልባት ከዛ ስሜት እንዲወጣ ትሪት ላደርገው እችላለሁ።
አይደል?
አዎ ታሬ፣ እንጂ ከዛ የተለየ ሌላ ነገር ምንም ማድረግለት አይመስለኝም።
እሺ፣ ሌላ ጥያቄ ልጠይቅሽ?
ይቻላል።
ያሬድ ባንቺ ፍቅር የተነሳ እልህ ይዞት ማፍቀሩን መናገር ባይፈልግና አንቺን እያየ ትምህርት መማር አቅቶት ትምህርት ቤት ቢቀይር ምን ይሰማሻል?
No ታሬ፣ በፍጹም ይሄ ሊሆን አይችልም።
ለምን አይሆንም?
ምክንያቱም እኔ የማንም ሰው ትምህርት ቤት መቀየሪያ ምክንያት መሆን ስለማልፈልግ።
ምክንያት ላለመሆን ስትይ ፍቅሩን ትቀበያለሽ ማለት ነው?
ታሬ፣ እኔ እሱን ሳላፈቅረው የፍቅር ጥያቄውን መቀበሌ ጥሩ አይመጣም። በዛ ላይ ደግሞ ሄለን አለች።
አሁን የሄለንን ጉዳይ ተይና የጠየቅኩሽን መልሽልኝ።
በእኔ ምክንያት ትምህርት ቤት ቀይሮ ከጓደኞቹ ጋር ከሚራራቅ እኔ ትምህርት ቤት ብቀይር እመርጣለሁ።
ግን የምትችይ ይመስልሻል?
ባልችልም በእኔ ምክንያት ትምህርት ቤት ቀየረ እያልኩኝ ከምጨነቅ እኔ ብቀይር ይሻለኛል።
ጥሩ፣ ሌላ ጥያቄ።
ታሬ፣ ዛሬ ግን ደህና ነህ?
እግዚአብሔር ይመስገን ደህና ነኝ።
ታውቀዋል ግን በጣም ዛሬ ጥያቄ እያበዛህብኝ ነው።
በጥያቄ ውስጥ ለጥያቄዎችሽ መልስ የሚሆን ነገር እንድታገኝ ስለምፈልግ ነው።
እሺ ቀጥል።
አሁን ባለሽበት ሁኔታ ያሬድን አፍቅረሽው ቢሆንና ባይሆን እንዴት ልታውቂ ትችያለሽ?
እንዴ ታሬ፣ ምን ማለት ነው?
ረጋ በይ። ይሄን የጠየኩሽ እኮ እንድትናደጂ አይደለም።
እና ታዲያ እንደዚህ የሚያናድድ ጥያቄ እየጠየከኝ ረጋ ብዬ እንድመልስልህ ነው የፈለግከው?
እኔ እኮ አፍቅረሽዋል እያልኩሽ አይደለም። እንዳላፈቀርሽውም አውቃለሁ። ግን አንቺ እንዳላፈቀርሽው እንዴት አወቅሽ ነው ያልኩሽ።
ምን ማብራሪያ ያስፈልገዋል? ስላላፈቀርኩት ነው ያላፈቀርኩት
እኮ። ለሱ ማብራሪያ ስጪኝ።
እሺ ጥሩ ስማኝ። አንደኛ ልጁ ሳየው ያስጠላኛል። የሆነ የሚያወራው ነገር እንዳለ ያንገሸግሸኛል። የሚያደርጉት ድርጊቶች እንዳለ ያቅለሸልሸኛል። እነዚህ ሁሉ ነገሮች እንዳላፈቀርኩት ማሳያ አይሆኑም?
አይሆንም።
ምን?
አዎ አይሆንም።
ደህና ዋል። እሺ
እንግዲህ ደብዳቤሽ። አይ ቤዛ፣ ምን ይሻልሻል?
ታሬ፣ ስሜታዊ ሆኜ ጮህኩብህ አይደል?
ምንም አይደለም፣
በጣም ይቅርታ። እሺ፣
ችግር የለውም።
አመሰግናለሁ። አሁን ግን መሄድ አለብኝ። በቃ
እሺ፣ መልካም ቀን።
ቻው።
በቃ ፊዮሪ፣ እኔ ልሂድ።
እንዴ ለምን ትንሽ አትቆይም?
አይ ሳስበው አንቺ እዚህ ቁጭ ብሎ መመሰጡ የተሻለ ነው ያገኘሽ ይመስለኛል። ስለዚህ ብሄድ የተሻለ ነው።
እሺ እንደፈለክ።
ብቸኝነትሽን በደንብ አጣጥሚ።
እንዴ መቅዲ፣ እዚህ ምን እያደረግሽ ነበር?
ቾምቤን ተደብቄ እያየሁት ነበር።
ታዲያ አትመጪም ነበር እንዴ?
አይ ሰሞኑን ያለ ፍላጎቱ በተደጋጋሚ እያገኘሁት እየተበሳጨ ነው። ለዛ ነው።
እና ይሄን ማድረግሽ ትክክል ነው እንዴ?
ምን ላድርግ ፊዮሪ፣ በጣም ስለናፈቀኝ እኮ ነው የመጣሁት።
ወይ ጉድ! እኔ ግን የእናንተ ነገር ግራ እየገባኝ ነው። ቆይ እስከ መቼ ነው እንደዚህ የምትቀጥሉት?
አላውቅም ፊዮሪ፣ ግን ደግሞ በቃ ሳላየው ማደር ስላልቻልኩ ነው የመጣሁት።
እሱማ እኮ ገብቶኛል፣
ግን እሱ እንዴት ነው?
ግራ ገብቶታል።
የኔ አባት በእኔ የተነሳ ህይወቱ እንደዚህ ምስቅልቅሉ መውጣቱ በጣም ነው የሚያበሳጨኝ።
እንዲህ ባይሆን ጥሩ ነበረ፣ ግን ያለሽ አማራጭ አንድ ብቻ ነው፣
ምንድን ነው እሱ?
መጠበቅ።
እስከ መቼ ፊዮሪ?
ውስጡ ያለው ፍርሃት ጠፍቶ ጆሮውን እስኪሰጥሽ።
ፍርሃት ነው ያልሽው?
አዎ ፍርሃት
እኮ የምን ፍርሃት ነው?
አንቺ ጋር ያለውን እውነት ደፍሮ ለመስማት ይፈራል።
ለምን?
በሁለት ምክንያት።
በምንና በምን?
ምናልባት room ከገባችሁ በኋላ ያሳለፋችሁትን የፍቅር ጊዜ ብትነግረኝስ ብሎ ይፈራል።
ቆይ እኔ እንደዚህ አይነት ጊዜ አሳልፌ ቢሆን ኖሮ እውነቱን አዳምጠኝ እያልኩ የምጨቀጭቀው ነውረኛ ነው እንዴ የምመስለው?
ሁለተኛው ደግሞ ለአንቺ ጆሮውን ከሰጠሽ ምንም አይነት ምክንያት ብትነግሪው ልቤ ያምናታል ብሎ ስለሚፈራ ምናልባት ይህ አባባል የውሸት ምክንያት ብትሰጠኝ ማመኔ ስለማይቀር ባልሰማት ይሻላል ያስመስልበታል።
እና ቆይ ቾምቤ ከመቼ ጀምሮ ነው እሱ በዚህ ልክ ተጠራጣሪ ሆነው?
እሱን አላውቅም፣ ግን የገባኝ አንድ እውነት አለ።
ምንድነው እሱ?
ከልቡ ያፈቅርሻል።
እኔም እኮ በጣም ነው የማፈቅረው።
እመኚ፣ ይሄ ጊዜ ደግሞ ያልፋል። እሺ።
አንዴ ምን አለኝ መሰለሽ ቾምቤ የኔ አባት፣ የኔ ነፍስ ነገር ምን የደበረ?
እባክሽ ትዕግስቱና ቤሪ ተጣልተዋል። ላስታርቃቸው ብሞክር ብሞክር ምንም ሊታረቁልኝ አልቻሉም።
የምርህን ነው?
አዎ የምሬን ነው።
ቆይ ችግራቸው ምንድን ነው?
አለመደማመጥ።
አለመደማመጥ?
አዎ አለመደማመጥ። ባይገርምሽ መቅዲ፣ ቢነጋገሩ እኮ ሊፈቱት በሚችሉት ተራ ጉዳይ ነው። ይኸው ከተኳረፉ ሳምንታት አለፋቸው።
ቆይ የምርህን ነው?
መቅዲ ሙች የምሬን ነው።
ቆይ እሺ ጥፋቱ ማናቸው ጋር ነው?
ሁለቱም እውነት አላቸው መቅዲ፣ ግን አንዳቸው የሌላኛቸውን እውነት ማዳመጥ ፈጽሞ አይፈልጉም። ችግር የሆነው እሱ ይመስለኛል።
እና ታዲያ ምን ተሻላቸው?
አላውቅም።
ሲያሳዝኑ።
መቅዲ፣ አሁን አንድ ነገር ልብ ብለሽ እንድትሰሚኝ እፈልጋለሁ።
ምንድን ነው እሱ?
በፍቅር ውስጥ መጋጨት ያለ ነው። ግን የፈለገ ቢሆን ብንጣላ እንኳን ፍቅራችንን ለማዳን ስንል ለአንዳችን መሸነፍ አለብን።
ቆይ እሺ ደግሞ ይሄንን ምን ስትል አሰብከው?
ምክንያቱም እኛ በጠንካራ የፍቅር ሰንሰለት ታስረናል። ስለዚህ ያለን ብቸኛ አማራጭ ችግራችንን በቶሎ መፍታት መልመድ ነው።
የኔ አባት ቆይ እናንተን አኩርፌ አንድ ቀን እንኳን ሳላናግርህ ማደር የምችል ይመስልሃል?
እኔስ ያለ አንቺ መኖር ነው የሚመስልሽ?
አይ ሄኒ፣ አሁንም እሱ ማድረግ ማይችለውን ነገር ለእኔ ሲመክረኝ ነበር።
ምን መከረሽ?
እንዴት አሁን ካለሁበት ስሜት ማገገም እንደምችል መከረኝና ከዛ ግን አንተ ማድረግ ትችላለህ ብዬ ስጠይቀው አልችልም ማለት።
አየሽው አይደለ?
አንተ ምን አባህ ነው ስልክ ስደውል ማታነሳው?
እስኪ ተወኝ ብሩኬ።
ምን ነው ችግር አለ እንዴ?
አመዴ ምን እሺ ነው እዚህ ደቅ ያልሽው? እስቲ ተወኝ በእናትህ።
ምን ነው ችግር አለ እንዴ?
ሶሲ እያለች ምን ችግር ይጠፋል ብለህ ነው?
እኮ ምን ተፈጥሮ ነው? ብቻ ተጣላን እንዳትለኝ።
እሱስ በስንት ጣዕሙ።
እና ምን ተፈጥሮ ነው? የሆንከውን አትናገርም እንዴ?
ተወኝ እባክህ። ብናገር ወዳ ባልናገር ወዳ።
ወይኔ አንተ ልጅ ግራ እያጋባኝ ነው።
ትናንትና እኔ ዴቭ ፒያሪ ሆነን ከትልቅ መድፍ ጋር ነበር የተጋፈጥነው።
መድፍ
በለው።
ቆይ ለምን ቀጥታ ነግረኝ እንደዚህ የምታወዛግበኝ?
ይኸውልህ እነግርሃለሁ፣ ግን ብትስቅ እኔ እናንተ የመጨረሻ ነው እሺ የምንጣለው።
ቆይ እንደዚህ ሆነ እንዴት ነው እኔ የምስቀው?
ትናንትና ቀበጧ ሶሲና ሔዋን ሂደው ሄርሜላን መደብደብ።
ሄርሜላ ደግሞ ማለት?
ሚኪና ሔዋን ያጣላቻቸው የቅባት ልጅ ነች።
እሺ።
ከዛ በድል አድራጊነት አንዴ uppercut፣ አንዴ lower cut፣ አንዴ ደፈቅና ሲሉ ነገሩ ስላላማረኝ እነሱ ጋር መሄድ።
እሺ ከዛስ ምን ተፈጠረ?
ከዛማ ልክ ስደርስ ሄርሜላ ጋርዷን ይዛ መታ ሁለቱንም አንበርክካ እጅ ወደ ላይ ስታስደርጋቸው አልደርስም መሰለ።
እሺ።
እንዳትስቅ ብያለሁ።
መቼ ሳቅኩኝ?
ከዛ በኋላ ልክ እኔ ስደርስ የኔ ፍቅር ሊገለኝ ነው እባክህ አድነኝ ምናምን ብላ በቃ የሆነ ፊልም ላይ እንዳየችው ከ kidnap ለማዳን የደረሰ actor ነው ያስመሰለችኝ።
እሺ ከዛ ምን አደረግከ? አዳንካት?
እኔማ የወንድ ወግ ነው ብዬ ድንጋይ አንስቼ ማስፈራራት።
ከዛ ለቀቃቸው?
እሱማ ቢሆን በስንት ጣዕሙ።
ከዛ ምን ተፈጠረ?
ከዛማ ሸሚዙን እንደዚህ ከፍ አድርጎ ሽጉጥን እያሳየኝ ትንበረከካለህ አትንበረከክም አይለኝም መሰለ።
እሺ አንተም ተንበረከክ።
ኧረ እንዲህ ማጅራት ግንዱን ብዬ ጣልኩት። ሙድ ይዛል እንዴ በእናትህ ፊት ለፊቴ እኮ የተደቀነው ሽጉጥ ነው።
እሺ ከዛ ምን ሆናችሁ?
ከዛማ እኔም በንብርክክ ጀሞን ሄጄ ቅልቅል።
ቆይ እሺ ፒያሬ ምን አለች?
ሶሲማ አንተ አልጫ፣ አንተም ብሎ ወንድ፣ አንተም ብሎ ፍቅረኛ ብላ ሙልጭ አደረገች።
እሷ ልክ ናት።
አንተማ እንዴ ምን ነው ልክ የሆነችው?
ምንም ቢሆን እኮ ፍቅረኛ ነች። አንተ እሷን ማስጣት ሲገባ ሄደህ ትንበረከካለህ። የወንድ አልጫ አሰዳቢ። ድሮም እኮ ነግሬያታለሁ፣ ሚኪ ለአንቺ አይሆንሽም ብያታለሁ።
ፊት ለፊቴ እኮ የተደቀነው ሽጉጥ ነው።
ለምን ታንክ አይሆንም? መሬት ላይ ተንበረከከችው እኮ ፒያራችን እኮ ነች።
አንተ ሙርት ይዛል እንዴ? ሚኪ እኮ ነኝ። አይደለም ሽጉጥ ወጥቶብህ ተቆጥቶ ተንበርከክ ሲሉ አይደል እንዴ ይቅርታ ምናምን ብለህ ያለቃቀስከው?
Brother ለእኔ እኮ ፍቅረኛ አይደለችም።
ኦ ዝም በል በእናትህ፣ ወሬ ወረኛ ነህ አንተ።
እሺ ግን ከዛ ምን ሆናችሁ?
እንደ ጉድ አላስጨፈርንም መሰለህ።
የምርህን ነው?
ብሩኬ ሙት እኔ ከሶሲ ጋር ሚኪ ደግሞ ከሔዋን ጋር ተጣምረን ይሄን ጭፈራ አስነካ ነው የምልህ።
አዎ ሄርሜላ ይመቻት፣ የምር ይመቻት።
ተው ብሩኬ፣ እውነት አያስቅም። እኛ እኮ እንዴት እንደተሰቃየን ብታይ የለም።
እና መጨረሻችሁ ምን ሆነ?
በቃ የሆነ ማስጠንቀቂያ ሰጥቶ አሰናበት።
ምን አይነት ማስጠንቀቂያ?
ከዚህ በኋላ ከፒያሪ ጋር እንዳትገናኝ አላለኝ።
ጎሽ ደግ አደረገች።
ኧረ እባክህ ሲያምር ይቀራል።
ቆይ እሺ እሷ እንደዛ ስትል ፒያራችሁ ቆይ ምን አለች?
ብታያት በእናትህ ስታሳዝን። ከዚህ በኋላ አግባት ከፈለክ ሚዜው ሆናለሁ ምናምን አላለች።
ኧረ ይህ ጭዌ ግን ወዴት እየሄደ ነው?
ኧረ በእናትህ brother ነብዬ ብነግርህ ብንጣላ እንኳን ታስታርቀናለህ ስል divert mood ልታራምድ ነው እንዴ? ቂጠን ነው የምወጋልህ።
እባክህ አቆልፈኝ፣ ባይሆን ጭዌውን ጨርስልኝ።
በቃ እንደዛ ተባብለን ተሰነባበት።
ታዲያ አሁን እዚህ ምን ሰራለህ?
ሶሲ እመጣለሁ ብላ እየጠበኳት ነው።
ለምን ይመስላል የምትመጣው?
ያው ልትሞልጨኝ ነዋ። ሌላ ምን ይሆናል ብለን።
እሺ አንተን ትሞልጭ፣ እኔ ለምን ጠራኝ?
ብቻዬን ልቋቋማት ስለማልችል የግዴታ ሰው ስለሚያስፈልገኝ ነው የጠራው።
እሺ ይሁንልህ፣ እንኳንም ጠራኝ።
አትልፋ brother፣ ፒያራችን መቼም ነው እዚህ ማመጣው።
እንደማመጣ አውቃለሁ።
ታዲያ እዚህ ምን ሰራለህ?
ምናልባት ከመጣች አያታለሁ ብዬ እየጠበቅኩ።
ይመች እባክህን። አሁን ልቁ ሰው እባክህ እቺ ጸጋ የተባለችውን ቸከስ ላገኛት
ወዴት? ይሻላል።
እንዴት?
ገና ለገና ፒያሪን አገኛታለሁ የምትል መስሎኝ ልቤ ክው ብሎ ነበር። ተቀ
እሱ ማየት ይቀራል። ያው ጸጋን ካገኘኋት በኋላ ፒያሪን አገኛታለሁ። ስለ ከፋት የሚያጽናና ሰው ያስፈልጋል።
ወንድ ነህ፣ እቀውራለሁ።
እባክህ የራሱ ጉዳይ።
ቻው። ወይኔ በጣም ያጭልኩ። እቺ ልጅ ምን አባቷ ባረጋት ነው የምትፋታኝ?
ሚኪ ስልኬን ብታነሳ ነው የሚሻለው።
ያለበለዚያ ግን የሚመጣብን ነገር መቋቋም አትችልም።
ትቀጠቅጫታለሽ እንጂ የፈለገ ነገር ቢሆን አላነሳም።
ጥሩ፣ ስልኬን ማታነሳ ከሆነማ እኔ ምን እንደማደርግ አሳይሃለሁ።
Hello ሄርሜላ፣ የኔ እመቤት።
ሚኪ ለምንድን ነው ስልክ የማያነሳው?
እንጃ አባቱ። አንቺ ደውለሽ አላነሳም አለሽ?
አዎ ደውዬለት ሊያነሳልኝ አልቻለም።
እሺ እኔ ምን ላድርግልሽ?
እንዴትም እንደሆነ አድርገሽ ስልኬ እንዲያነሳ ንገሪው። ገባሽ?
ችግር የለውም የኔ እመቤት፣ አሁኑኑ እነግረዋለሁ እና ያነሳልሻል።
ጥሩ አፍጥኚው። እሺ
እሺ የኔ እመቤት። ያ መዳም፣ ቆይ በሱ የተነሳ እኔ ሁሌ መሳቀቅ አለብኝ እንዴ?
Hello የኔ ፒያር።
ቆይ አንተ ልጅ ምንድን ነው ሀሳብህ? እኔ በአንተ የተነሳ እንድሞት ነው ወይስ እንደ ዳይኖሰር ከምድር እንድጠፋ ነው የምትፈልገው?
ደግሞ ምን አጠፋሁ?
አንተ ሰውዬ ስነ ስርዓቱን ያዝ። ከዚህ በኋላ የኔ ፒያር እንዳትለኝ። ከአሁን በኋላ እኔ አንተ ፒያር ሳልሆን ፒያርክ ሄርሜላ ነች።
እሺ ደግሞ አሁን የምትቆጭኝ ምን አጥፍቼ?
ሚስት ስትደውል ለምንድን ነው ስልኳን የማታነሳው?
ወይኔ በጣም ቆይ ደግሞ ስለምን ሚስት ነው የምታወሪው?
ከሄርሜላ ውጪ ሌላ ሚስት አለ ማለት ነው? ጥሩ ነው በርታ። እሺ ጥሩ ነው።
ኧረ ፒያሬ በእናትሽ ተረጋጊ፣ የሆንሽውን ነገር ንገሪኝ።
ይኸውልህ አሁኑኑ ለሄርሜላ ደውልላት። ከዚህ በኋላም በደወለችልህ ሰዓት በሙሉ መልስላት። እሺ? ላገኝህም ካለች አግኛት።
ይሄንንማ ማድረግ አልችልም።
እንድሞት ወይም ደግሞ እንደ ዳይኖሰር ከምድር እንድጠፋ ትፈልጋለህ ማለት ነው።
ኧረ ፒያሬ በእናትሽ ተረጋጊ።
አሁን ያልኩህን ታደርጋለህ ወይስ አታደርግም?
ኧረ አደርጋለሁ።
በል አሁን አፍጥነው። ጎመን በጤና ላይ ሀገሬ ሰው ያለ እድሜ ፍቅር ፍቅር ብዬ በኋላ መሞት ነው እንደ የፈለኩት? ለምን ፍቅር ሲፈልግ ሄዶ ባፍጢሙ ድፍት አይልም? ምን አገባኝ እንዴ?
አሁን ማንነቴን በደንብ እያወክ እየመጣ መሰለኝ።
ቆይ ምን አድርጊ ብለሽ ነው ፒያሬ ጋር የደወልሽው?
ሌላኛው ትዕዛዜን ደግሞ ልብ ብለህ ስማኝ።
ደግሞ የምን ትዕዛዝ ነው የምታወሪው?
ከዚህ በኋላ ያቺ ምናምንቴ የኔ ፒያር ብለህ ስጠራት እንዳልሰማ ገባ?
ማንን ነው ምናምን ያልሽው አንቺ?
ዝም በል፣ ስነ ስርዓቱን ያዝ እሺ። አለበለዚያ ግን የሷ ልጅ ህይወት በእጄ እንዳለ አትርሳ።
ወይኔ በጣም መጨረሻ ያንቺ መጫወቻ ይሁን።
ያልኩህን ሰምተሃል አይደለ?
ምን ነበር ያልሽ?
ከዚህ በኋላ ያቺ ልጅ የኔ ፒያር ስትል እንዳልሰማ። ይሄ ስም የሚገባው ለኔ ነው። እሺ?
በጣም ገብቶኛል። ሌላ ስም እንድታስ
አሁን ቤት ትሄድና ልብስን ሰብስበህ እኛ ቤት ትገባለህ። ማረፊያ ክፍል ተዘጋጅቶልሃል። ከዛሬ ጀምሮ ስራን ትጀምራለህ።
ሄርሜላ ቆይ ለምንድን ነው የማትረጂኝ?
ይሄ ትዕዛዝ ነው። ጊዜ ስለሌለ አፍጥነው።
ወይኔ ወይኔ በጣም ቆይ እሺ፣ ወይኔ ምንድን ነው እየተካሄደ ያለው?
ዴቭ ሶሲ መጣችልህ።
እንግዲህ አሁን ስጨቀጭቅኝ ዝም ብለህ ታያታለህ።
እሺ የኛ አፍቃሪ ደግሞ አታፍርም ላግኝሽ ብለህ ትደውላለህ አይደል?
ቆይ እሺ እኔ ምን ማድረግ ነበረብኝ?
እኔም protect ማድረግ ነበረብህ። ተንበርክኬ እኮ ሲቆረቁረኝ የነበርኩት እኔ ነኝ። ብሩኬ ብታይ አሁን እኮ ጉልበቴ እንዳለ ጠባሳ በጠባሳ ሆኗል። ተላልጫለሁ።
እሱማ እኮ ይገባኛል። ቆይ ግን ዴቭ፣ ቆይ ለምንድን ነው በተቻለ አቅም protect ልታደርጋት ያልሞከርከው?
ጎሽ እንደዚህ ልክ ልኩን ንገርልኝ እስኪ።
አንተ እኮ ያማል እንዴ? ምንድን ነው የምትቀባጥረው?
ምንም አልቀባጠረም። ትክክለኛ ጥያቄ ነው የጠየቀ።
ሶሲ በተቻለኝ አቅም እኮ protect ለማድረግ ሞክሬያለሁ፣ ግን ሽጉጡን ሳየው ፈራው።
እንዴ ወንድ ልጅ አይደለ እንዴ? እንዴት ትፈራለህ? ወይኔ እኔ በሆንኩ።
አንተ ያማል እንዴ? ምንድን ነው የምዘላብደው?
ለምን ትቆጣዋለህ? ትክክለኛውን መልስ ሰጠው። ወንድ አይደለ እንዴ? ምንድን ነው በዛ ልክ ያንቦቀቦቀ?
የፈለገ በወንድ በሆንስ እኔም እኮ ያዝኩት እንዳንቺ አንድ ነፍስ ነው።
ባይገርም በጣም ነው ያፈርኩብህ። እኔ ያየኋቸው ፊልሞች ላይ በሙሉ ወንዶቹ አይደለም ሽጉጥ ሌላ ነገር እንኳን ቢደቀንባቸው ፍቅረኛቸውን ከ kidnap ያስጥላሉ።
እሱ እኮ ፊልም ነው።
እንዴ ሶሲ እኮ እውነቷን ነው። ፊልም ደግሞ የገሃዱ ዓለም ነጸብራቅ ነው።
አንተ ልጅ ዛሬ ግን አላማ ምንድን ነው?
እንደው ሌላው ቢቀር በቴክኒክና በታክቲክ ተጠቅመህ ቆልፈህ ሽጉጡን አትቀበለውም ነበር
እኮ? እኔ ብሆን አዘናጋውና ማጅራቱን ብዬ ሽጉጡን እቀበለዋለሁ። ከዛ እንደዚህ አድርጌ መሬት ላይ አድርጌ ፍቅረኛ መታ እንድትተፋበት ነበር ማደርገው።
አየህ አይደል ወንድ ማለት እንደዚህ ነው። እሺ ሲሆንክ አልጫ።
ሶሲ በእናትሽ ምን አለ ብትረጂኝ።
ደግሞ ትንሽ አታፍርም? እንደዛ አንገቴን አስደፍተኝ ተረጂኝ ስትለኝ የሆንክ ጎባጣ ሽማግሌ ደግሞ አንተን ብሎ ፍቅረኛ ትሰማኛለህ? ከዚህ በኋላ አጠገቤ እንዳትደርስ። አላውቅም፣ አታውቀኝም። ጨርሻለሁ።
ሶሲ በእናትሽ ተረጋጊ።
እንዳትከተለኝ።
ይኸውልህ አንተ የማቀሳሰር ስራ ነው። እሺ?
ማለት
አንቺ ልጅ አይናፋር ነሽ እንዴ?
እንዴት አልከኝ?
ከተገናኘን ጀምሮ እኮ አንገትሽ እንደደፋሽ ነው።
የምርህን ነው ምንቱ?
አዎ የምሬ ነው። ወይ ጨዋቴን አልወደድሽ?
አረ በጣም ወድጄዋለሁ።
እርግጠኛ ነሽ?
በጣም።
ያው ጭዊው ምናምን ካልተመቸሽ ደግሞ የጨዋታ ሜኑ ይሰጥሻል፣ ከዛ ትመርጫለሽ።
የምርህን ነው? የጨዋታ ሜኑ አለ?
ካላመንሽ ልንገርሽ።
ደስ ይለኛል።
ጥሩ፣ እንደዛ ከሆነ ከሜኑ ዝርዝሮች ውስጥ ጥቂቶቹ ልንገርሽ።
እሺ ቀጥል።
Romantic የሆኑ ቀልዶች፣ ቡጨቃ፣ ደረቅ ቀልዶች፣ ምርጥዬ የፍቅር ወሬዎች፣ የፍቅር ቀልዶች፣ በ romantic ወሬዎች ተፈርሾ ቡጨቃ፣ ገበውጣ፣ በቃ የመሳሰሉት።
አረ ምንቱ አልተቻልክም።
ወደድሽው?
በጣም።
እና የቱ ይሁንልሽ?
አንተ ደስ ያለ።
አረ እሱማ fair አይደለም።
እንዴት?
ያው እኔ የምወዳት ልጅ በእሷ ምርጫ ሳጫወታት ነው ደስ የሚለኝ።
የምወዳት ልጅ ስትል?
መቼስ ሁለት ሰዎች አንድ ላይ ተቀምጠው ወሬ አወሩ ማለት በመሃላቸው ጸብ የለም ማለት ነው።
እሱ ላይ እንኳን ልክ ነህ።
ያው በመሃላቸው ጸብ የለም ማለት ደግሞ ይዋደዳሉ ማለት ነው። ተሳሳትኩ?
አልተሳሳትክም።
ስለዚህ እወድሻለሁ ማለት ነው።
እሱን የምታውቀው አንተ ነህ።
ብቻ አልወድም ብለሽኝ ልቤ እንዲቀጠቀጥ ልታረጊው ባልሆነ።
እንደሱ አላልኩም።
ስለዚህ ትወጂኛለሽ ማለት ነው።
እንዳልጠላው ካወቅክ በቂ ነው።
የማይጠሉኝን ሰዎች ጉንጭ መሳም ስለሚያስደስተኝ ነው።
ይሄንን ነገር ትንሽ ያበዛው አልመሰለህም?
ምን ላድርግ ጸጋ፣ ፍጥጥ ብሎ ሲገላምጠኝ እኮ ነው።
ማ?
ትናንት ያልተሳሙ ጉንጭሽ ነው።
በነገራችን ላይ እያሳፈርከኝ ነው።
አይ እንግዲህ እኔ አይናፋር ፍቅረኛ እንዲኖረኝ አልፈልግም።
ምን?
ብቻ ፍቅረኛ አለኝ ብለሽ ቆሌን እንዳትገፊኝ።
ሀሳብን የምትገልጽበት መንገድ ያስገርመኛል።
ደረቅ ከማደርገው ብዬ እኮ ነው።
እስኪ ስላንተ ንገረኝ።
ያው ladies first።
ማለት?
ያው ስለ አንቺ ቅድሚያ ንገሪኝና።
ስለ እኔ ምን እነግርሃለሁ ብለህ ነው?
ጸጋ ማነች? ስንተኛ ክፍል ነች? ስንት ባሎች ነበሯት? ወዳጆቿ እነማን ናቸው? ምን ያስደስታታል? ያው ጠላትም ካለ ጠላቶቿ እነማን ናቸው? በቃ የመሳሰሉት።
ስለ ጠላቶቼ ማወቅ ምን ይጠቅማል?
ማወቅም አለብኝ እንዴ። ከአንቺ ጋር ማሳለፍ ጀመርኩኝ ማለት ጠላቶች በአይነ ቁራኛ ያዩኛል ማለት ነው። ስለዚህ ለጥንቃቄ ያህል ጠላቶችሽንም ወዳጆችሽንም ባውቅ ደስ ይለኛል።
ከዛ በኋላ ግን አንተም ትነግረኛለህ።
ዝርግፍ አድርጌ ነዋ።
እርግጠኛ ነህ?
ጸጊሙች የምሬ ነው።
ጥሩ። ታዲያ ከምን ልጀምርልህ?
ያው ለጥንቃቄ ሲባል ጠላቶችሽ እነማን እንደሆኑና ለምን ጠላቶችሽ እንደሆኑ ብትነግሪኝ ደስ ይለኛል።
እሺ በቃ እነግርሃለሁ።